ከዛ ማበጠሪያ ሁላ አልነበረኝም። በሚስማር ሁላ ነበረ ምከፍላቸው።
አርከበ ሱቅ ተከራይተሽ?
አዎ፣ ብትሞት ይሻላል ስትል ጆሮዬ ውስጥ ገባ። ያው አንዳንዴ የሆነ የማታውቀው ሰፈር ስትሄድ በስመ አብ የሚሉ አሉ። አንዳንዴ አጠገባቸው ሰይጣን እያለፈ ነው ብዬ። አዎ፣ ሰው ያው ብዙ ጊዜ ምን አለኝ ብለህ ከተከተልክ አንተ ማንነትህን ትጠላለህ። ፈጣሪ በቃ ይሆንሻል፣ በቃ ላንቺ ይመጥናል ብሎ ከሰጠኝ እኔ ምን ማድረግ እችላለሁ? ማንም እኮ ሆድ ውስጥ አድበል ብሎ አይደለም የሚከተው፣ ፈጣሪ ነው የሚፈጥርካ እንዴ።
ውድ ተመልካቾች፣ ያላችሁት አይቤክስ መለሳ የተሰኘው መሰናዶ ነው። በዚህ መሰናዶ ላይ ቅድም እንደነገርኳችሁ ህይወታችን ያስተምራል ወይም ደግሞ የምናገረው ነገር አለ ለሚል ሁሉ መድረካችን ለሁላችሁም ክፍት ነው። ከሄለን ጋር ቆይታ እያደረግን እንገኛለን። እንግዲህ መፈጠር መሲ፣ ይሄን መፈጠርሽን ጠልተሽ የምታውቂበት ጊዜ አለ ወይ? አሁን ከነገርሽኝ ነገሮች አንጻር ብዙ ነገሮች እንዳሳለፍሽ ነው የሚሰማኝ እና መፈጠርሽን የጠላሽበት አጋጣሚ አለ ወይ?
መፈጠር የጠላሁበት እንኳን የለም።
መፈጠርሽን የጠላሽበት አጋጣሚ የለም። እስቲ እንደው በህይወትሽስ በጣም መጥፎ ቀን ብለሽ የምታስቢው፣ እስቲ በህይወትሽ ሰው መቼስ ያጋጥመዋል በህይወቱ መጥፎ ቀን የሚለው፣ ያንቺ ህይወትሽ መጥፎ ቀን ምንድን ነበረ? ምክንያቱስ ምንድን ነበር? መቼ ነበር?
በህይወት ውስጥ መጥፎ ነገር ያጋጠመኝ እህቴ በጣም ታማ በዛ ሰዓት አንገቷ ነበረ፣ አንገቷ ውስጥ እጢ ተብላ ወደ ካንሰር ይዞርብሻል ተብላ በድንጋጤ በቃ የዛ ሰዓት መፈጠሬን ጠላሁ። እህቴን አጣለሁ ብዬ አስቤ።
ያ መጥፎ ቀንሽ ነበር ማለት ነው።
አዎ።
የእህትሽን ማጣት ነበር። እስቲ አሁን እንግዲህ በብዙ ቦታዎች ላይ ብዙ መሰናክሎች ሊያጋጥሙሽ ይችላሉ። ማለት የሰውን እርዳታ የምትፈልጊባቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ከቁመትሽ ጋር በተያያዘ ከብዙ ነገር ጋር አንቺን የሚረዳሽ፣ በህይወትሽ ይረዳኛል ወይም ብለሽ የምታስቢው የሚረዳሽ ሰው ማን ነው?
ማለት ፀጉር አርከበ ነበረ፣ ፀጉር ቤት ሹሩባ ቤት ተከራይቼ ነበር የምሰራው። በዛ ሰዓት ደግሞ የሆነ ትንሽ ከፍታ ነገር በቃ የሆነ ራሴን የምችልበት ነገር በጣም እማረር ነበረ። በቃ ለውጥ የሌለው ስራ መስራት ብዙ ጊዜ 4 አመት ድረስ ሰርቼ አርከበ ውስጥ።
ፀጉር ቤቱን አርከበ ሱቅ ተከራይተሽ ነበር የምትሰሪው?
አዎ፣ አርከበ ውስጥ 4 አመት ሰርቼ ምንም ለውጥ የለውም። ከዛ በዛ ሰዓት በቃ ለወንድሜ ነገርኩት። ከዛ በቃ ትንሽ ጠብቂኝ ምናምን ብሎ ጠበቅኩት። ከዛ እቃ ምናምን ገዛዛልኝ። ከዛ ፀጉር ቤት ጀመርኩ።
Okay፣ የፀጉር ቤት ምን አይነት እቃ ነው የገዛ? የፀጉር ቤት እቃዎች ነው የገዛልሽ?
አዎ፣ ሁለት ካክስ ምናምን እና የሚያስፈልጉ ገዛልኝ ከስር ስር ያሉት።
አሁን አንቺ አሁን የራስሽ የፀጉር ቤት ከፍተሽ ነው እየሰራሽ ያለሽው?
አዎ።
በሰራተኛ የምትሰሪው ወይስ ብቻሽን?
ለሰራተኛ ለመቅጠር አቅም ትንሽ የለኝም።
ፀጉር ቤት ስትሰሪ እንዴት ነው የምትሰሪው? አሁን ከካስክ ጋር በተገናኘ ቁመትሽ እንዴት አድርገሽ ነው የምትሰሪው?
የሆነ አነስ ባለ ዱካ ላይ ይቀመጡና customer ኦች ያው ስለሚረዱኝ ብዙ ጊዜ ደንበኞቼ ናቸው የምሰራቸው። ዱካ ላይ ቁጭ ብለው እሱ ላይ ጠቀልላቸዋለሁ፣ እሰራቸዋለሁ ሹሩባ ራሱ።
ስራው እንቅስቃሴ አለው?
ስራው ሰፈሩ ጭር ያለ ቦታ ስለሆነ ብዙም ፀጉር ቤት ስለበዛበት አካባቢው የሆነ ወጣ ብለህ ለመከራየት የአቅም ጉዳይ ስለሆነ የሆነ ቦታው አመቺ አይደለም ለፀጉር።
ስለዚህ አሁን አንቺ በእንደዚህም ሆኖ እየሰራሽ ያለሽው ከ4 አመት ከአካባቢ ከተከራየሽበት ቤት ወጥተሽ አሁን ሌላ ቤት ተከራይተሽ በካስክ እነዚህ የፀጉር ቤት ነገሮችን አስገብተሽ ሰዎችን ራስሽ ነው እየሰራሽ ያለሽው ማለት ነው።
አዎ። አዎ፣ ራሴ ነኝ።
ስለዚህ ወንድምሽ ነው ማለት ነው እንግዲህ በህይወትሽ ላይ ትልቁ አጋዥ የምትይው።
አዎ፣ ወንድሜ በጣም በቃ ከአባት በላይ ከወንድም በላይ በቃ እኔ እንጃ ምን ብዬ እንደምገልጽልህ አላውቅም። ወንድሜ ለእኔ በቃ ትልቅ ትልቅ በቃ
ቤተሰቦች ውስጥ ስንት ናችሁ እናንተ አሁን?
ቤተሰብ ሰባት።
ልጆች ስንት ናችሁ?
ሰባት ነበሩ። የኔ ታላቅ አንድ ሞተ፣ የወንድሜ ታናሽ አንድ ሞተ፣ አምስት ነን።
ከሰባታችሁ እንዳንቺ ቁመቱ እንትን አጭር የሆነ ምናምን የለም።
አዎ።
አንቺ ስንተኛ ልጅ ነሽ ለቤተሰቡ?
እኔ ሶስተኛ።
ሶስተኛ ልጅ ነሽ ለቤተሰቡ። እንግዲህ አሁን የኑሮ ውጣ ውረድ አለ። ያው ኑሮ ላይ የሚያጋጥም ነገር አለ። አንቺ ደግሞ ለመኖር ብለሽ የሰራሽው ስራ ይኖር ወይ ይሆን ወይ?
ለመኖር ብለሽ የሰራሽው ስራ፣ በቃ ህይወትን አንዳንድ ሰዎች ለመኖር ብለው የሚሰሩት ስራ አለ፣ የማይፈልጉትን ነገር ማለት ነው። እንደሱ አይነት አጋጣሚ በህይወትሽ ላይ ተፈጥሮ ያውቃል? ለመኖር ብለሽ የሰራሽው ነገር?
የሆነ ጊዜ እዛው አየር ጤና አካባቢ የሆነ በቃ እንደ ቡና ጠጡ ነገር ነው። እዛ ሱቅ ውስጥ ነው። ከዛ ተቀጥሬ ትንሽ ድረስ 15 ቀን ነው ሳምንት ሰርቼ ቡና ማፍላት።
ምን ማድረግ ነበር የምትሰሪው? ቡና ማፍላት።
አዎ። ከዛ እዛ ሰራው። በቃ እዛም ስወጣ የሆነ ለግሪ ሲኒማ አሁን ብር ሰጥቶኝ ከዛ የዛኔ በቃ ምርር ብሎኝ እቤት ቁጭ አልኩኝ።
ለምን አቆምሽው እሱን ቡና ጠጡ?
በቃ ሰውየው ደሞዝ መክፈል አልፈለገም።
Okay፣ በነፃ ነበር የሚያሰራሽ?
በቃ ነፃ በለው፣ 15 ቀን ድረስ ነፃ በለው። ከዛ በቃ ይሄ ውጤት የማላገኝበት ነገር ከሆነ
እንዴት ነበር ስምምነታችሁ? ቡና በወር ነው ደሞዝ የሚከፈለው። 15 ቀን አንቺ እንዴት ደሞዝ?
ጀምሪና እኔ አስብልሻለሁ ነው ያለኝ።
Okay፣ ጀምሪና አስብ። ስለዚህ በእሱ ምክንያት አቆምሽው። ከዛ በኋላ ሌላ የሰራሽው ስራ የለም ከፀጉር ሙያው ሌላ?
ከዛ አዎ፣ ከዛ በኋላ በቃ ፀጉር ቤት አርከበ ውስጥ በቃ እንጀ ተከራይቼ ትንሽ ብር ነበር የዛን ሰዓት፣ በትንሽ ብር ጀመርኩ። ከዛ ማበጠሪያ ሁላ አልነበረኝም። በሚስማር ሁላ ነበረ ምከፍላቸው።
አርከበ ሱቅ ተከራይተሽ?
አዎ።
አርከበ ሱቅ ተከራይተሽ ስትሰሪ?
አዎ፣ አርከበ ውስጥ ተከራይቼ ስሰራ የሆነ መክፈያ እንኳን አልነበረኝም። በሚስማር ነበረ የምከፍላቸው እቤት ላለመቀመጥ ማለት ነው። ከዛ እንደዛ እያደረኩ ትንሽ ትንሽ እየሄድኩ መጣሁ።
እንዴት ነው የፀጉር ሙያን እንዴት ልትለምጂ ቻልሽ?
የፀጉር ሙያ በፊትም እፈልግ ነበረ።
ፍላጎቱ ነበረሽ?
አዎ፣ ፊልም ስራና ፀጉር ቤት በጣም እመኝ ነበረ በፊትም። ከዛ የሆነ ባላሰብኩት ሰዓት ዝም ብዬ ድንገት ጀመርኩ።
ስለ ፊልም ስራ ካወራን አይቀር ፊልም ስንት ፊልም ሰራሽ እስካሁን?
ሶስት ፊልም ነው የሰራሁት እስካሁን።
ሶስት። ምን ምን ፊልም ሰራሽ?
ከአምላክ ሲሳይ ነው፣ አልፈርድብሽም።
ከአምላክ ሲሳይ ነው፣ አልፈርድብሽም። ጥሩ ነው ሶስት ፊልም መስራት በዚህ ሰዓት። እንደው ያንቺን ነገር ተመልክተው የመንግስት አካላት የምትሰሪውን ስራ አይቶ ሱቅ ነገር ለመስጠት ወይም ደግሞ ለመጠየቅ አልሞከርሽም ወይ? አያውቁም ወይ? ይሄ መንግስት አካባቢ አሁን ወረዳ ቀበሌዎች ጋር የሚሰሩ ሰዎች በየሰፈር ውስጥ አሉ። እነሱ አያውቁም ወይ ይሄ እንደምትሰሪ?
ያው ያውቃሉ ማለት እንደምሰራ ያውቃሉ፣ ግን የሆነ ያለኝ ምናምን ነው የሚመስላቸው እንጂ እንደዚህ ዝቅ ብዬ እንደምሰራ ተጣጥሬ እንደምሰራ አይረዱም። በቃ ብዙ ጊዜ ሰው ያለኝ ነው የሚመስለው።
Okay፣ ሰው ያለሽ ነው። አንቺም ጠይቀሽ አታውቂም?
አዎ። እኔም ጠይቄ አላውቅም። ሰው ደግሞ ብጠይቅም ደግሞ አይረዱኝም። የሆነ ጊዜ ምን ነበረ እንትን safety net ለመመዝገብ ጠዋት ጠዋት ለመስራት ማለት ነው።
Okay፣ safety net ማለት ጠዋት ጠዋት ለቤተሰብ የሚመዘገቡት ማለት ነው።
ይሄ ጠዋት ጠዋት የሚሰሩት ማለት አዎ። ከዛ ልመዝገብ ስላቸው አንቺ ፀጉር ቤት አለሻ እንዴ ምናምን ብለው እንትን ሲሉ በቃ እኔም ተውኩት።
Okay፣ safety net ትመዘገቢ ስትይ ፀጉር ቤት ስላለሽ safety net አትመዘገቢም ማለት ነው።
አዎ።
ይገርማል። እሺ፣ እንደው ሰዎች ሲያዩሽ አሁን ብዙ ጊዜ ሰዎች ሲያዩሽ የሚገረሙ ይመስለኛል። ምክንያቱም ብዙ ጊዜ እንደዚህ ነገር ይኖራል ብዬ አስባለሁ። ሰዎች ሲያዩሽ እና ሰዎች ሲያዩሽ በጣም ማትረሺው ሰዎች አይተውሽ ያሉሽ ነገር በጣም ማትረሺው ነገሮች ታስታውሻለሽ? ሰዎች አይተውሽ የተለየ ነገር ብዙ ሰዎች ሊገረሙ ይችላሉ። የተለየ ነገር ያሳየሽ ሰው ታስታውሻለሽ?
አዎ፣ በጣም አስታውሳለሁ።
ምን ነበር?
የሆነ ጊዜ እንደዚህ ከስራ ወደ ስራ እየሄድኩኝ አስፋልት ተሻግሬ ልክ ልታጠፍ ስል ውይ በስመአብ ብትሞት ይሻላል ብትሞት ይሻላል ስትል ጆሮዬ ውስጥ ገባ።
Okay፣ ሴት ናት?
አዎ፣ የሆነ ትልቅ ሴትዮ።
ለምንድን ነው ብትሞት ይሻላል ያለችው?
እኔ አላውቅም ብቻ ልክ ስታጥፍ ለእኔ እንደሆነ ገብቶኛል። ምክንያቱም አጠገቧ ሰው አለ እንዴ ብዬም ዞር ስል ማንም የለም። ከዛ መልስ እንዳልሰጣት ከእናቴ በላይ ትሆናለች።
እድሜዋ?
ከዛ አዎ በጣም ትልቅ ነች።
ትልቅ ሰው ናቸው።
ትልቅ ሰው ነች። ከዛ ፈጣሪ ሆይ ብዬ ትቻት ሄድኩኝ።
ብትሞት ይሻላል ነበር ያሉት?
ያው ብትሞት ይሻላል ስትል ጆሮዬ ውስጥ ገባ። ከዛ ዞር ብዬ አጠገቧ ሰው አለ እንዴ ብዬ ዞር ብዬ ስል ማንም የለም። ከዛ ፈጣሪ ይቅር ይበልሽ ብዬ ትቻት ሄድኩኝና ገብቼ አሰላሰልኩ፣ ምን ምን ብታስብ ነው ምናምን ብዬ ከዛ በቃ ረሳሁት። ግን አይምሮዬ ውስጥ አይጠፋም። እኔ ደግሞ ቂመኛ ነኝ። ሰው የሆነ ነገር ካለኝ በቃ የሆነ ልተወው ብል ራሱ አልተወውም።
አዎ፣ ያው የሰዎች አቀባበል ነው አንዳንዴ።
አዎ።
ሌላስ እንደዚህ አይነት አጋጣሚ?
ልቦና ይስጠን ማለት ነው።
አዎ፣ ልቦና ይስጠን ነው። ሌሎችስ እንደዚህ አይነት አጋጣሚዎች ተፈጥረዋል ወይ ህይወትሽ ላይ ከሰዎች ጋር በተያያዘ?
ያው አንዳንዴ የሆነ የማታውቀው ሰፈር ስትሄድ በስመ አብ የሚሉ አሉ። አንዳንዴ አጠገባቸው ሰይጣን እያለፈ ነው ብዬ ከዛ ጸጥ ብያቸው አልፋለሁ። እኔ በቃ ዞርም አልልም። ምክንያቱም ሰው አዎ፣ ሰው ያው ብዙ ጊዜ ምን አለኝ ብለህ ከተከተልክ አንተ ማንነትህን ትጠላለህ።
ትለምጂዋለሽ።
በቃ ሰውን አለመከተል። ምክንያቱም እኔ ቁመቴ በእጄ አይደለም የሰራሁት። ፈጣሪ በቃ ይሆንሻል፣ በቃ ላንቺ ይመጥናል ብሎ ከሰጠኝ እኔ ምን ማድረግ እችላለሁ? ማንም እኮ ሆድ ውስጥ አድበልብሎ አይደለም የሚከተው፣ ፈጣሪ ነው የሚፈጥርህ እንዴ። የዛ ሰው ነፍስ የቀጠለልህ ለአንተም ይቀጥልልሃል። እኩል ነው የምታስበው። በቃ ምን በቃ ላይ ያለ ነገር ባትደርስ ነው እንጂ ምድር መሬት ላይ ያለ ሁሉ ትሰራለህ። እነሱ የሰሩትን ሁሉም ነገር ታደርጋለህ፣ ትሰራለህ። ዋና የአእምሮ አስተሳሰብና የልብ አስተሳሰብ ነው ብዬ ነው አምናለሁ።
ውድ የአይቤክስ መለሳ የዩቲዩብ ቻናል ቤተሰቦች፣ ከሄለን ጋር እያደረግን ያለነው ቆይታ የተከታተላችሁን ይመስል ነበር። ጥሩ ቆይታ፣ ጥሩ አስተማሪ ቆይታ እንዳደረግን እርግጠኛ ነኝ። ምክንያቱም የሄለንን የጉዞ ውጣ ውረድ ነው፣ የህይወት ውጣ ውረድ ነው የተመለከትነው። ብዙዎች በዚህ ትምህርት ይማራሉ ብዬ አስባለሁ በተነሱ ጉዳዮች ላይ። እንዲሁም ደግሞ በሄለን በኩል አሁን ባለው በቁመት ጉዳይ እስቲ ቤታቸው ላሉ፣ ቤታቸው ለተቀመጡ ሰዎች ምንድን ነው መልእክት የምታስተላልፊው?
እቤታቸው ማለት እንደኔ የሆኑት በቃ በራሳቸው እንዳያፍሩ፣ በራሳቸው እንዲተማመኑ። ምክንያቱም ራሳቸው አይደለም የፈጠሩት፣ ፈጣሪ ነው የፈጠራቸው። ይሄ ፈጣሪን መፈታተን ነው። በራስ አለመተማመን ፈጣሪን መፈታተን ነው። በቃ ለምን ፈጠርከኝ፣ ለምን አንተ እንደዚህ ያደረከኝ ብለክ መፈታተን ነው። እና በቃ በራሳቸው ወስነው በራሳቸው ተማምነው የሚሰሩት ስራ ካለ ፈጠራ መፍጠር፣ የሚሰሩት ስራ እንኳን ባይኖር ስንት ነገር የሚሰራ ነገር አለ። ወጣ ብለክ ካልሲ ትሸጣለህ ወይ ደግሞ ከትንሽ ነገር ትነሳለህ። ሰው ባንዴ ትልቅ አይሆንም። ከትንሽ ተነስተህ ወደ ትልቅነት ትደርሳለህ። የተመኘኸውን ደግሞ ታገኛለህ፣ አታጣም። እና በራስ ተማምኖ ወጥቶ መስራት። ሰው ደግሞ ምን አለኝ ማለት አይቻልም። ሰው ከባድ ነው። እና ከኔም ጭምር የሰው አስተሳሰብ ይለያያል እና አንዱም ጥሩ ያስባል፣ አንዱም መጥፎ ያስባል፣ አንዱም ለምን ተፈጠረች ይላል። ግን እቤት ውስጥ ብዙ ለቤታቸው ተኝተው የሚያስቸግሩ፣ እናት አባታቸው የሚያጎርሳቸው፣ እናት አባት የሌላቸው ለቤተሰብ ለዘመድ ሸክም ሆነው የሚኖሩ አሉ። እኛ ደግሞ ጤና ሰጥቶን ሙሉ ነገር አካል ሰጥቶን መስራት ስንችል በራስ አለመተማመን ለኔ ከባድ ነው እና በራስ መተማመን ያስፈልጋል።
አዎ፣ ስለዚህ ቤታችሁ የተደበቃችሁ ሰዎች፣ የእኛም ይሄ አይቤክስ መለሰ የተሰኘው መሰናዷችን ለህይወት ትምህርት ይሰጣሉ። ቁም ነገር፣ ጨዋታን፣ ሁሉም ነገር የምናካትበት፣ ለሰዎች ደግሞ ትምህርት የምንሰጥበት ነው። ሰዎች እየተዝናኑ የሚማሩበት መሰናዶ ነው። ቤታችሁ ያላችሁ እኔ እንዲህ ነኝ ብላችሁ የምታስቡ ሰዎች አሁንም ውጡ። ይሄ መድረኩ ለእናንተ ክፍት ነው። Screen ኑ ላይ ባለው ስልክ በ0900053534 የትኛውንም አካል እዚህ መድረክ አምጥተን የምናሳትፍ እንደሆነ እገልጻለሁ። ስለዚህ ቤታችሁ ያላችሁ በዚህ ጉዳይ ለህዝብ መንገር እፈልጋለሁ። ይሄን ጉዳይ አለኝ፣ ይሄ የተለየ ነገር አለኝ፣ ከኔ ህይወት ሰው ይማራል የምትሉ፣ እንዲሁም ደግሞ ከኔ የተለየ ነገር ታገኛላችሁ የምትሉ ሰዎች መድረካችን ስቱዲዮአችን ሁልጊዜ በእናንተ ክፍት ነው። ከአይቤክስ መለሳ ጋር ነበር የቆያችሁት። ቻናሉ subscribe ያደርጋችሁ አብራችሁ ቆዩን። የዛሬ እንግዳችን በዩቲዩብ እንዲሁም ደግሞ በሶስት ፊልሞች፣ በቲክቶክ፣ በብዙ ነገሮች የምታውቋት፣ በማህበራዊ ሚዲያዎች የምታውቋት ሄለን ነበረች። ሄለን ጥሩ ጊዜን ሰጥታናለች። ጥሩ ጊዜን ስለሰጠችንም እናመሰግናለን። ቻናሉ subscribe ያደርጋችሁ ቆዩ። በሌላ እንግዳ ዳግም ተመልሼ እመጣለሁ። Bye bye።